ሰላም ሰላም፣ እንዴት ናችሁ? የድግድግ ተከታታዮች፣ ዛሬም ለእናንተ ጠቃሚና አስተማሪ ይሆናሉ ብዬ ባሰብኩት ቪዲዮ ተመልሼ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like፣ ለዚህ YouTube channel ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። አሁን በቀጥታ ወደ ቪዲዮ። ሁለቱን እግር ኳስ ተጫዋቾች ተመሳሳይ ገጽታ እንዳላቸው ስትመለከቱ ልትገረሙ ትችላላችሁ። ዲዳና ሙባፔ ይባላሉ። ዲዳ በብራዚል የሚጫወት ሲሆን ሙባፔ ደግሞ ለሀገሩ ፈረንሳይ ይጫወታል። ሁለቱም ተጫዋቾች ከመልካቸው በዘለለ በፀጉር ቁርጣቸውም ተመሳሳይ ገጽታ አላቸው። ዲዳ አሁን ላይ ኳስ አይጫወትም። ምክንያቱ ደግሞ 2015 ላይ ጫማ በመስቀሉ ነው። ሙባፔ ግን እስካሁን ድረስ ለሀገሩና በፒኤስጂ እየተጫወተ ይገኛል። ወደ ሁለተኛው እንግባ። አሁን ደግሞ የ10 ዓመቷን ቦክሰኛ ላሳያችሁ። ኢድቪካ ሳድቫካ ትባላለች። ይህች ታዳጊ ዛፎችን በቦክስ መታ እስከ መቦርቦር ትደርሳለች። በአንድ ደቂቃ 100 punch በመስራት ትታወቃለች። በቦክስ ፍጥነቷም ሪከርዶችን መስበር ትችላለች። ልጅቷ ገና ማደግ ከጀመረች ወቅት ጀምሮ እጆቿ ኃይለኛ ምቶችን እንዲለምዱ የተለያዩ እንጨትና በሮችን በመምታትም ኃይለኛ እንዲሆኑ ልክ እንደዚህ አድርጋለች። ወደ ሶስተኛው እንግባ። አሁን ደግሞ ስለ ታላቁ እግር ኳስ ተጫዋች ሊዮናል ሜሲ የማታውቁት አምስት ነገሮችን ልንገራችሁ። ሜሲ ሀገሩ አርጀንቲና ለዋንጫ እንድትደርስ ያደረገ የአርጀንቲና ዋናና ቀንደኛ ተጫዋች ነው። አንደኛ፣ ስንቶቻችሁ ናችሁ በሜሲ ቤት ላይ አውሮፕላን እንደማይሄድ የምታውቁት? ምክንያቱ ባይታወቅም እስካሁን ሜሲም የሰጠው መግለጫ የለም። ሁለተኛ፣ ሜሲ የተወለደው አርጀንቲና ቢሆንም አያቱ ማለትም ትልቅ ተጫዋች ትሆናለህ ያለችው በአያቴ ስፔናዊ ነኝ ብሎ ተናግሯል። ሶስተኛ፣ ሜሲ በአንድ ዓመት ብቻ 91 ጎል በማስቆጠር ሪከርድ ሊይዝ ችሏል። አራተኛ፣ ስንቶቻችሁ ናችሁ ሜሲ በተጫወተበት የህይወት ዘመኑ በአጠቃላይ ሶስት ቀይ ካርዶችን ብቻ መመልከቱን የምታውቁት? የእሱ ተፎካካሪ የሚባለው ክርስቲያኖ ሮናልዶ ራሱ 11 ቀይ ካርዶችን ተመልክተዋል። አምስተኛ፣ ሜሲ ኳስ በመጫወት ጎበዝ እንደሆነ በፕሌስቴሽንም ጎበዝ መሆኑን የምታውቁት ስንቶቻችሁ ናችሁ? ሜሲና ክርስቲያኖን ደጋፊዎቻቸው በአጠቃላይ እንደማይዋደዱ ያስባሉ። ሜሲ ግን ክርስቲያኖን ከማንም ተጫዋች ጋር እንደማያወዳድረው ተነግሯል። ክቡራን የድግድግ ተከታታዮች፣ ለዛሬ ያቀረብኩላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ bye bye።